ስለ አንተ ብዙ ከመናገር ልጀምር ዛሬ። በቤተ ክርስቲያናችን ማለትም በሄብሮን ቤተ ክርስቲያን ከ89 ከ90 ጀምሮ እስከ ዛሬ ድረስ ምንም ያለማቋረጥ ይህንን ትምህርት እያስተማረ ይገኛል። ፓስተሬ እንደምታውቁት ፓስተር ሮን ነው። በጣም የሚገርመኝ ነገር ይህ ትምህርት በመሀል ትንሽ ከምድራችን ላይ abuse ተደረገና ብዙ ሰዎች message ኣቸውን መቀየር ጀመሩ። የተለያየ ሀሳባቸውን ቀየሩ። በጣም ላመሰግን የምፈልገው ፓስተር ሮንን ይህን ትምህርት message ን ሳይቀይር የ faith ን teaching እስከ ዛሬ ድረስ ያስተምራል። እያስተማረ በመሀል ትዝ ይለኛል አንድ ጊዜ ሀይልሻ በቴሌቪዥን ላይ በአስደንጋጭ ሁኔታ እንደዚሁ ይህን ትምህርት ይዘህ ተገለጥክ። ትምህርቶች ስለ ሰው ማንነት፣ ስለ እግዚአብሔር መልካምነት፣ እምነት፣ ይህን ትምህርት ይዘህ ስትመጣ እግዚአብሔርን ላመሰግን የምፈልገው ምክንያት ፈርቀዳጅ ሆንክ። የምታምነውን ነገር በድፍረት ነበር የምትናገረው። ብዙ ሰዎች ይደነግጣሉ፣ ብዙ ሰዎች ይባረካሉ። ለምድራችን ግን አንድ ተጽዕኖ እንዳመጣህ ያው ምድር የምትመሰክረው ነገር ነው። ከዛ ጊዜ ጀምሮ ተሰውሮ ብዙ ሰው አፍሮበት የነበረው ትምህርት ይኸው ዛሬ እግዚአብሔር ይመስገን ሁሉ ሰው በአደባባይ መናገር ጀመረ ማለት ነው። እስቲ ይህንን ቴሌቪዥን ስትጀምር ከዚህ ትምህርት እንዴት ልትጀምር ቻልክ?
እግዚአብሔር የተባረከ ይሁን። Thank you for asking me። ጥያቄውን ስለጠየቀኝ አመሰግናለሁ። እኔ በቴሌቪዥን በቀረብኩበት ጊዜ ኢትዮጵያ ውስጥ ስላለው አስተምህሮ ብዙ አላውቅም ነበር። የማውቀው የእናንተን ቤተክርስቲያን ነው ትንሽ ትንሽ የማውቀው። የሄብሮን ቤተክርስቲያን በዚህ language ላይ እንደነበረች አውቃለሁ። ይህ teaching በምድሪቱ ላይ እንግዳ ነበር። እኔ ይዤ በመጣሁበት ሰዓት እንደ ዛሬ አሁን ብዙ ሰው ይናገረዋል። እኔ ይዤ በቀረብኩበት ጊዜ ሰዎች እንደሚጠሉት አላውቅም ነበር። ስለዚህ በይፋ ነበር የምናገረው ማለት ነው። የምኖረው አሜሪካን ሀገር ነው። ድንገት ነው በቴሌቪዥን የተገለጥኩት። ይሄንን message ይዤ በቀረብኩበት ጊዜ ብዙ ሰልፍ አጋጥሞኛል። ሰዎች በዝምታ አላዩኝም። ይሁን እንጂ ዛሬ ብዙ ሰው ያንን እኔ የተነቀፍኩበትን፣ የተሰደብኩበትን፣ ዋጋ የከፈልኩበትን ነገር በአደባባይ በይፋ ብዙ ሰዎች እየተናገሩት ነው ዛሬ። ይህንን ሳስብ በጣም ደስ ይለኛል፣ ወደኋላ ዞር ብዬ ሳየው ማለት ነው። ፈርቀዳጅ መሆንህን፣ ይሄን language ድሮ ይናገሩ የነበሩ ሰዎች እንዳሉ ሰማለሁ። እነሱ ሁሉ በተዉበት፣ አንዳንዶቹ እንደውም wrong ትምህርት ነው ብሎ ንስሐ በገቡበት እኔ እንደ አዲስ ይዤ መቅረቤ በዛን ሰዓት እግዚአብሔርን እጅግ አድርጌ አመሰግናለሁ። Message እያደገ እንጂ ግን እያነሰ አልመጣም። ያን ጊዜ የማውቀውን አይነት እውቀት አይደለም አሁን ያለኝ። I'm still growing። ስለዚህ በዛን ሰዓት በቀረብኩበት ጊዜ በይፋ ለምሳሌ ሰው ማን ነው የሚባለውን ነገር አይነገርም ነበር በዛን ዘመን። እኔ በይፋ ነው ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብዬ ይዤ የቀረብኩት። ይሄ ነገር ትልቅ ሰልፍ ነው ያስነሳብኝ። ሌላው ቀርቶ እግዚአብሔር መልካም ነው፣ መልካም ብቻ ነው የሚል ትምህርት ትዝ ይላል በዛን ሰዓት።
እውነት ነው።
አሁን this is not a big deal። ዛሬ ሁሉም ሰው እግዚአብሔር መልካምነት ነው የሚሰብከው።
እውነት ነው።
እግዚአብሔር መልካም ነው የሚል ትምህርት ይዤ በቀረብኩበት ሰዓት እግዚአብሔር መከራ ያመጣል ልትል ነው? ምን ልትል ፈልገህ ነው? ይሄ ራሱ ትልቅ መከራ አምጥቶብኛል። ስለ prosperity message፣ ሌሎች ሌሎች መልእክቶችን በይፋ ነበር የማወራው እኔ። ያ ነገር ዛሬ ፍሬ አፍርቶ ብዙዎች የሚያወሩት ነገር ነው። ማንም እንዲያመሰግነኝ አይደለም። ይህ ነገር እንደ ፈርቀዳጅ ወይም ደግሞ ዋጋ እንደከፈልኩበት፣ ኦ አንተን እኮ አይተን የወጣ ነው ምናምን እንዲሉኝ አይደለም። ቢሉም ባይሉም pioneer ነበርኩ ለተወሰነ ጊዜ ማለት ነው። ስለዚህ እግዚአብሔርን አመሰግናለሁ፣ አይጸጽተኝም። ላመንኩበት message አንዱንም ወደኋላ ያልኩበት ጊዜ የለም። ዛሬ ሁሉም ያወራዋል። ያን ጊዜ ግን ብቻዬን ይዤ ስወጣ ምንም አልፈራሁም። አሁንም ምንም የሚያስፈራኝ ነገር የለም።
ብዙ ሰዎች በድፍረት ይደነቃሉ። አንዳንዶቹ ያመሰግናሉ፣ አንዳንዶቹ ደግሞ extremely ደፋር እንደሆንክ ይናገራሉ። እኔ ደግሞ እንደምመለከተው ደፋር ያደረገ ያወቅከው እውቀት፣ ያመንክበት ነገር ይመስለኛል። ይህንን አውቀህ ወደ ቴሌቪዥን ስትመጣ ይዘህ የመጣህበት ዓላማ ምን ነበር?
ጥሩ ጥያቄ ነው። ደፋር ነህ ለሚሉኝ ሰዎች እኔ ደፋር መሆኔን እንኳ አላውቅም። በእውነት እኔ በጣም እንደምፈራ ነው የማውቀው። እኔ በጣም ደፋር አይደለሁም። ሰው ጋር ለምሳሌ ቁጭ ብዬ ሳወራ በጣም ነው የምፈራው። አንዳንድ ጊዜ እንደውም ምንድን ነው የሚያስፈራኝ እስክል ድረስ ማለት ነው። ደፋር ያስመሰለኝ ምንድን ነው? ሌሎች ሰዎች በጓዳ የሚያወሩትን ነገር በቴሌቪዥን ላይ ለማውራት መድፈሬ ነው። እኔ ቴሌቪዥን ፊት ቁጭ ብዬ፣ ካሜራ ፊት ቁጭ ብዬ ነው የማወራው። በዛን ሰዓት audience ፊት አይደለም የማወራው።
ወይንም ደግሞ መድረክ ላይም ካወራው ብዙ ጊዜ ደፍረው የሚጋብዙኝ አብያተ ክርስቲያናት ቢቀበሉኝ ነውና ስለዚህ የማምንበትን ነገር በይፋ በድፍረት እናገረዋለሁ። ያ ነገር ነው መሰለኝ ደፋር ነው ለመባል ያበቃኝ እንጂ ሌላ ድፍረት የለኝም። እኔ እንደውም በጣም ነው የምፈራው። አንዳንድ ጊዜ ሰዎችን አስቀይም ይሆን፣ ሰዎች ይሰናከሉ ይሆን በሚል በጣም ነው የምፈራው። ግን ደፋር ነው የሚሉ ሰዎች እግዚአብሔር ተባረከ ይሁን፣ እንኳንም እንደዛ picture አደረጉ።
እኔ እንዳየሁት ድፍረት ከመልእክት አንጻር ነው። ምክንያቱም ሰው ያመነበትን ነገር በድፍረት ሊናገር ይገባዋል። ለምን ያወቅከው እውቀት ድፍረትን ይሰጣል።
በዛ አቅጣጫ ጥሩ ሀሳብ ነው ያመጣው፣ ጥሩ ነው። ለደፈርኳቸው ድፍረቶች freedom የሰጠኝ ምንድን ነው ቢባል የማላውቀውንና እርግጠኛ ያልሆንኩትን ነገር ይዤ አልቀርብም። ይችላል መቼም ከእውቀት ከፍለን እናውቃለን ይላል። ሌላው ደግሞ በድንግዝግዝታ እንደምናይ ነን ስለሚል በቃ absolute truth፣ በቃ ከዚህ ውጭ ምንም ነገር እውቀትም የለም በሚል መንፈስ ይዤ አልቀርብም። ለገባኝ ነገር ግን ቢጠይቁኝ ምን መመለስ እንዳለብኝ ለማውቃቸው ነገሮች ደፋር ነኝ። በእርግጥም ለእንደዚህ አይነት ድፍረት ምክንያት የሆነኝ የማውቀው እውቀት ነው። Trust me፣ ከመንፈስ ቅዱስ በየቀኑ እማራለሁኝ።
አሜን።
በተለይ በተለይ ደግሞ አንድ በረከት ዮሴፍ ያለው ነገር ትዝ ይለኛል። ሰዎች ሲሳሳቱ ነው በጣም የምማረው ብሏል። ከመድረክ ላይ ስሰማ አለ wrong ነገር ሲናገሩ ኦ ይሄ ነገር እኮ እንደዚህ ነው። እኔም እንደዛ ነው የምማረው። ብዙ ነገር ሰዎች ሲሳሳቱ በጣም ነው የሚገባኝ። ስለዚህ ድፍረቴ ምንድን ነው? ለማውቀው ነገር ነው። That's my freedom። Freedom ኡ ነው ድፍረት ያስባለው ማለት ነው። ያለኝ freedom ኤ ደግሞ ከየት ነው? ከእውቀቴ ነው። የማውቀው ነገር ላይ አልፈራም። ፊት ለፊት ነው የማወራው። ለምን ብጠየቅ የምናገረው ነገር አለ። ለምሳሌ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚባለው ነገር ድሮ እውነቱን ልንገር ያሰቅል ነበር። ግን በአደባባይ ይዤ በቀረብኩበት ጊዜ ለዛ ነገር ድፍረት የሆነኝ ምንድን ነው? ብጠየቅ የምመልሰው ነገር አለኝ። ከዛ የተነሳ ደፍሮ ለምን እንደዚህ ትላለህ ብዙም ያለኝ ሰው የለም። ቢጠይቁኝም ብዙ መልስ አለኝ። ቪዲዮዎችም አሉኝ፣ ዩቲዩብ ላይም አለኝ። ስለዚህ boldness።
እግዚአብሔር ይመስገን። ከዛ ጊዜ ሰዓት ጀምሮ እንግዲህ በብዙ teaching ኦች እየተገለጥክ ከተለያዩ ሰዎች ጋር የእግዚአብሔርን ሀሳብ እውነትን እያካፈልከን እዚህ ደረጃ ደርሰሃል። እንዳልከውም ብዙ እያደግክ ነው። ሜሴጆች እየጠነከሩ ከእለት ዕለት ደግሞ ኃይል እየኖራቸው እስከ ዛሬ ድረስ በጣም በብዙ እያገለገልከን ነው። ሌላው ከዚህ ጋር አያይዤ እንድትመልስልኝ የምፈልገው እንግዲህ የህዝቡን ጥያቄ ነው ይዤ የቀረብኩትኝ። ከዚህ ቀደም በሁለት ቴሌቪዥኖች ላይ ሰሞኑን እንደውም አንድ ያቀረብከው ለሁላችንም እየታየ ያለ ዩቲዩብ ላይ በኤክሶዶስ ቲቪ ያቀረብከው ፕሮግራም አለ። ጥያቄና መልስ ነው። ከዛ በፊት ኤልሻዳይ ቴሌቪዥን ላይ ከፓስተር ተሾመ ጋር ያቀረብከው ነው እና ይሄን ብዙ ሰዎች ጥያቄያቸው ምንድን ነው? ኃይልሻ ይሄንን show ለማቅረብ ወይም ደግሞ ራሱን ለምን ለነዚህ አይነት show መስጠት አስፈለገ? አላማው ምንድን ነው?
Okay።
እስቲ የቀረብክበትን አላማ እና አንዳንድ ሰዎች ባይቀርብ እንደዚህ አይነት እሱ የሚያምንበትን ብቻ ብቻውን ቢያስተምር፣ የሚያምንበትን ቢያስተምር ለምን ጥያቄና መልሱ ለምን አስፈለገ? አንተ እስቲ ከአንተ እንዲሰሙ አላማው ምን ነበር?
እውነት ነው። Argument ፈልጌ አይደለም ሁለቱም ላይ የቀረብኩት። ያኛው ከፓስተር ተሾመ ጋር የቀረብኩት በኤልሻዳይ ቴሌቪዥን ላይ live ፕሮግራም ነበር። እውነት ለመናገር ከሀገር ውስጥም ከሀገር ውጭም ሰዎች ለጉድ ነው ያዩት። ምክንያቱም live ነበር፣ ማስታወቂያ ተናግሮ ነበረ። ያን ጊዜ ለዛ debate ፈቃደኛ ሆኜ መቅረቤ ቅድም እንዳልከው ያለኝ boldness ነው፣ ያለኝ confidence ነው። Why? እነዚህ ሰዎች ቴዎሎጂ ተምሮ መጥተዋል፣ ብዙ ነገር ልምድ አላቸው። ሳልፈራ ፊት ለፊት on spot live ፕሮግራም ላይ የቀረብኩበት ምክንያት ብጠየቅ የምመልሰው መልስ ስለማቅ ነው። ምንም አልፈራሁም። Show እንዴት ነበር፣ ያ debate እንዴት ነበር፣ successful ነህ ወይ ብለህ ብትጠይቀኝ በጣም successful ነበርኩ። Debate ነው እና debate መቼም ማሸነፍና መሸነፍ የሚባል ነገር አለ። እኔ ግን ለ debate አይደለም የመጣሁት። እኔ የመጣሁበትን ዓላማ ዛሬ በግልጽ ልንገርህ፣ ምክንያቱም የተለያየ ወሬ ሰምቻለሁ።
Please.
ያንን live ፕሮግራም advantage ለመውሰድ ከአሜሪካን ሀገር ድረስ የመጣሁበት ምክንያት አስብ፣ ለ3-4 ሰዓት የሚቆይ live ፕሮግራም ማግኘት ለእኔ ትልቅ ነገር ነው። ፕሮግራሙን ላመቻቹ ሰዎች ላመሰግናቸው ፈልጋለሁ። የኤልሻዳይ ቴሌቪዥን ባለቤቶች ማለት ነው። ጥሩ አጋጣሚ ነው ለእኔ። የመጣሁበት ዓላማ ሰውየውን የሚከራከረኝን ሰው አፍ ለማዘጋት ወይም ደግሞ ተከራክሬ ለመርታት ወይም ደግሞ እሱንም መልሼ እኔም confusion ውስጥ አስገብቼው መሳቂያ ላደርገው አይደለም አመጣጤ።
አመጣጤ የማምንበትን ነገር ሌላ ሰው ከሚያወራልኝ ለምን ራሴ ቀርቤ የማምንበትን ነገር አልናገርም ብዬ ነው የመጣሁት። አድርጌዋለሁ። በጣም ደስ ብሎኛል። I was successful። ጥሩ ጊዜ ነበረኝ። እግዚአብሔር የተባረከ ይሁን። ምክንያቱም የማምንበትን ተናግሬያለሁ። በ debate መልክማ መጥቼ ቢሆን ኖሮ፣ can I tell you something፣ ትልቅ ችግር ፈጥሬ ወርድ ነበር። ጥያቄ በጥያቄ እያፋጠጥኩ መጥመም ከፈለግኩ፣ ጠምሜ ማጣመም ከፈለግኩኝማ መሳቂያ አድርጌ መውረድ እችል ነበር። ነገር አበላሽቼ መውረድ እችል ነበረ። Platform ኣቸውን ጭምር የሚነቀንቅ ነገር መናገር እችል ነበር፣ ጥያቄን በጥያቄ እየመለስኩ። ግን አይተህ እንደሆነ I humbled myself፣ እግዚአብሔርንም በመፍራት ሰውንም በማክበር ሰውየው የሚጠይቀኝ ነገር ላይ ሳይሆን focus ኤ የማምንበትን ነገር ለሰዎች ማሳየት ላይ ነበር እና I did it። እግዚአብሔር የተባረከ ይሁን።
ስለዚህ ይሄኛው አላማው ጥያቄ ለመበላለጥ፣ አንዱ ጥያቄ ከአንዱ፣ አንዱ ሰው ከአንዱ ሳይሆን አንተ የምታምንበትን ለመናገር ነው የመጣው።
የማምንበትን ለመናገር ብቻ ነው አላማዬ። I did it። እዛ ላይ አንድ ጥያቄ ተነስቶ ነበር አብዴ። እኔና አብ አንድ ነን ብለሃል ሲል አይ አላልኩም፣ እንደዚህ ብዬ አላውቅም ብዬ ነበር። እውነቴን ነው ያልኩት። ለምንድን ነው? በቴሌቪዥን ላይ ወጥቼ እንደዛ አስተምሬ አላውቅም ነው ያልኩት። ለካ ሃርመኒ ሆቴል ኮንፈረንስ ላይ ሰውን confess ሳስደረግ ሰውየው ገብቶ በሚስጥር ቀድቶኛል። ለምን እንደቀዳኝ አላውቅም። እንዲህ ነው መቀዳዳት ወንጀል የለውም እዚህ ሀገር። እኔ የምኖርበት ሀገር ያለ ሰውየው ፍላጎት ቀድተህ እንትን ማድረግ አትችልም። Anyways መብቱ ነው። ቢቀዳኝም ችግር የለም። የቀዳኝ ምን ስል ነው የቀዳኝ? እኔና አብ አንድ ነን። ኢየሱስ ክርስቶስ እኔና አብ አንድ ነን ያለበት መንፈስ ምንድን ነው? እኔ አብ ነኝ እያለ ነበር?
No።
እንደ እግዚአብሔር ልጅ የአብ ልጅ መሆኑን፣ የእግዚአብሔር ልጅ መሆኑን የተናገረው አይደለም? ስለዚህ እግዚአብሔር ለመተረክ ነው የመጣው። ልጁን ያየ አባቱን እንዳየ ይቆጠራል ነው አይደለም እንዴ? ዛሬ ደግሞ እንደ ኢየሱስ ክርስቶስ በምድር ያለን የእግዚአብሔር ልጆች እኛ ነን። ዛሬ እኛን ያየ ኢየሱስ ክርስቶስ እንዳየ ይቆጠራል። ኢየሱስን ያየ አብን እንዳየ ይቆጠራል። ስለዚህ አንተን ሳይ ያንን መልክና አምሳል ነው አንተ ላይ ማየ። አንተ እግዚአብሔር ነህ እያልኩ አይደለም። ይሄ በጣም ቀላል ነገር መሰለኝ፣ ያብራራውም መሰለኝ። ስለዚህ በዚህ አጋጣሚ ለሚሰሙ ሰዎች መናገር ስላለብኝ ነው። የ Exodus show ግን ቤቲ ላይ ቤቲ show
እሱ ብዙ መነጋገሪያ ሆኗል። አዎ፣ ብዙ ሰዎችም ያው እንደዚህ አይነት show እኛ ሀገር አልተለመደም። I think የእሷ show hard talk ነው እና hard talk ነው፣ especially በወንጌል ላይ አልተለመደም እና እንደሱ ከእሷ ጋር መቅረብህን ሰዎች ብዙ ጥያቄ አላቸው። አንዳንድ ሰዎች በጣም በመልስ ተደስተዋል። አንዳንዶቹ ደግሞ እዛ ፕሮግራም ላይ፣ እዛ show ላይ መገኘት አልነበረም ይላል። እዛስ የተገኘህበት ዓላማ ምንድን ነው?
እኔ ለቤቲ ትልቅ ክብር ነው ያለኝ። በዚህ አጋጣሚ ሰዎች እሷ ላይ ክፉ ሲናገሩ ደስ አይለኝም። ለምን? ለእሷ ትልቅ ክብር ያለኝ ምክንያቱ ምንድን ነው? እሷ የምታምንበትን በድፍረት ጠየቀችኝ። ልጅቷ ጎበዝ ነች። By the way የጋዜጠኝነት skill ኧን በጣም ነው የማደንቀው እኔ። ሰዎች የፈለጋቸውን ይበሏት። ቤቲን በጣም ነው የማደንቃት፣ አድናቂዋ ነኝ። እዛ ላይም ተናግሬያለሁ። ምክንያቱም ሳትፈራ የምትፈልገው ነገር ጠይቃለች፣ challenge አድርጋኛለች፣ which is good። እኔ ደግሞ በትህትና መልሼላታለሁኝ። እዛ ጋር የመቅረቤ ዓላማ ከተለያየ አቅጣጫ መጽሔት ጽፉብኛል፣ article ይጻፍብኛል። ይህን አጋጣሚ ተጠቅሜ እኔ ለምን እሷ ምንም challenge ታርገኝ፣ የፈለጋትን ጥያቄ ትጠይቀኝ። ለምን በዚህ አጋጣሚ እኔ ዓለም ሁሉ የሚያየው show ነው፣ ለምን advantage አልወስድበትም ብዬ ነው የሄድኩት። ፈልጌ ነው የሄድኩት። ማንም ሰው አላስገድደኝም። ሚዲያ ፍለጋ ሄጄ እንደሆነ ብሎ ለሚያስቡ ሰዎች በጣም ሞኞች ናቸው። እኔ ኢቢኤስ ቴሌቪዥን ላይ ነው ያለሁት። ሁልጊዜ ሳተላይት ላይ ነው ያለሁት። እኔ የቴሌቪዥን ሰው ነኝ፣ የሚዲያ ሰው ነኝ እና የሚዲያ ናፍቆት የለኝም። Advantage ለመውሰድ ነው፣ ወስጃለሁ።
ምን አይነት advantage?
የማምንበትን ለመናገር ትልቅ በር ከፍቶልኛል። Challenge እያደረገችኝ ማለት ነው። ሰው ለምንድን ነው የምትሄደው ለሚለው ነገር ስለሚፈሯት ነው። ልጅቷ freely mind ዷን ነው የምትናገረው፣ which is good። መጥላት እኮ የለብንም እንደዚህ።
እውነት ነው።
ቤቲ ለምታምንበት ነገር ወደኋላ አትልም። እኔ እሷ ልጅ በጣም ነው የማደንቃት፣ በጣም ነው የምወዳት፣ በጣም ነው የማከብራት። Challenge ስላደረገችኝ እና አንዳንድ ነገር ስለተናገረች እሷን ስጠላ አልገኝም። በጣም በደስታ ነው። አሁን ካናዳ ነበርኩ በቅርብ ጊዜ። ካናዳ በሄድኩበት ጊዜ ኢትዮጵያውያን በሙሉ almost ክርስቲያን የሆነ ሰው በሙሉ አይቷል። ከ Europe ያልደወለልኝ ሰው የለም። ምንድን ነው ታዲያ ይሄ ተገኝቶ ነው? መልእክቴን እኮ አስተላልፌያለሁ። This is what I want። ደግሞ this is me። ኃይሉ ዮሐንስ የራሱ show አለው። ስለዚህ መልእክቱን ለማስተላለፍ any opportunity ያገኘውን ይጠቀማል። አዎ እጠቀማለሁ፣ እግዚአብሔር ይመስገን። ሌሎችም አሁን ገና ለ interview schedule ያደረጉኝ የጋዜጣ interview፣ የመጽሔት interview በተለያየ ስፍራ ተጠይቄያለሁ። አጋጣሚና ጊዜ ካገኘው interview ዎችን እሰጣለሁ።
ለምን? I have freedom. That freedom is my confidence። ስለዚህ confidence ካለህ አትፈራም። የምትፈራው confidence ከሌለ ነው። እንደሚገባኝ ከሆነ እንደነ ቤቲ አይነት challenge የሚያደርጉ ጋቸውን ጥያቄ ለሚጠይቁ ሰዎች ለመቅረብ መጀመሪያውኑ confidence ያስፈልጋል። ቤቲ አሁን እኔና ዘሌን interview ስታደርገን ወደኋላ አለችም ለኛ፣ which is good. I think ዘሌን ደስተኛ ነው ብዬ አስባለሁ።
ስለዚህ ተመልካቾች መልሱን ያገኛችሁ ይመስለኛል። ኃይልሻ በሁለቱ ፕሮግራሞች ላይ የቀረበበት ዋናው ዓላማው እንግዲህ ይሄ ነው። ሌላ ሶስተኛ ጥያቄ አለኝ። ምንድነው? ከቤቲ ጋርም ትንሽ ሀሳቡን አንስተ ነበር። ከዚህ ቀደም ኢንተርኮንቲኔንታል የመጣህ ጊዜ አንድ ትምህርት አስተምረህ ነበር። አራት point ኦችን ሰጥተህ በእነዚህ በአራት point ኦች ላይ ከዛ በኋላ እንደውም ብዙ መነጋገሪያ ሆነ ነበር። ምንድን ነው? አንድ አገልጋይ ጥሪ ያለው አገልጋይ የምንለይበትና ጥሪ የሌለው ብለህ ተናግረሃል። Controlling፣ manipulation፣ intimidation እና condemnation፣ እነዚህ ነገሮች አንተም ስትናገራቸው በ English ነው የተናገርካቸው። ወደ አማርኛ ለማምጣት ቃላቶቹ ከባድ ናቸው መሰለኝ።
ብዙ ቃል የላቸውም።
እና ይህንን ካስተማርክ በኋላ ብዙ ሰዎች ተደስተዋል። አንዳንድ ሰዎችም ጥያቄ ነበረባቸው እና እነዚህን ከምን ተነስተህ ልታስተምር ቻልክ? እና እዛ ኢንተርኮንቲኔንታል በነበረ ፕሮግራም በደንብ ደጋግመህ ነው አጠንክረን ያስተማርካቸው። እስቲ ስለ እነዚህ ነገሮች በደንብ አሁን ደግሞ እንደዚሁ ብታብራራልን እና ብታስተምረን ደስ ይለኛል።
እነዚህ አራቱ point ኦች ለመጀመሪያ ጊዜ በሚዲያም ሆነ በኢንተርኮንቲኔንታል ሆቴል በተዘጋጀው ኮንፈረንስ ላይ በይፋ የተናገርኩት እኔ ነኝ። በመናገሬም አይጸጽተኝም።
ሊያውም የታልከው ጥሪ ያለውና የሌለው አገልጋይ የምንለይበት ነው።
አዎ።
እስቲ እንዴት ነው የምንለያቸው?
ምርር ብሎኝ ነው ይሄ ነገር። ለምንድን ነው የመረረኝ?
እሺ።
እኔ fake የሆነ አገልግሎት ከአሁን በኋላ የምሰማበት ስፍራ የለኝም። I think ሰዎችም የመረራቸው ይመስለኛል። እንደኔ አንተ መንፈሳዊ ሰው ከሆንክ እኮ፣ የእግዚአብሔር መንፈስ ያለብህ ከሆንክ ትክክለኛውን ከክፉ ለይተህ ታውቃለህ። መጽሐፍ ቅዱስ የሰራችሁት እንዳይጠፋባችሁ ሙሉ ደሞዝ መቀበል እንድትችሉ ከፊት ይልቅ ልትተጉ ያስፈልጋል ይላል። ሞኝ አይደለሁም። ሙሉ ደሞዝ መቀበል እፈልጋለሁ። የሰራሁት እንዲጠፋብኝ አልፈልግም። ሐዋርያው ጳውሎስም ይሄ ነው ደግሞ ያለው። ታስታውስ እንደሆነ ሮጬ ሮጬ አለ፣ ያለ ዋጋ ወይም ያለ ክፍያ ወይም ደግሞ ያለ reward እንዳልቀር እፈራለሁ አለ። የተጣልኩ እንዳልሆን እፈራለሁ አለ። የተጣልኩ እንዳልሆን እፈራለሁ የሚለው ቃል ሲኦል እንዳልሄድ እፈራለሁ ማለቱ አይደለም። ሰርተህ ሰርተህ ትርጉም የሌለው ወይም ደግሞ አንተ ታማኝ ባሪያ የማትባልበትን ስራ ሰርተህ አንድ ቀን አይቆጭህም? ቆይ waste of time። ደሞዝን በምድር ተቀብለህ ጎሽ ጎሽ ተብለህ ሰዎች እልል ብሎልህ፣ አንተ ግን ህይወትህን ታውቀዋለህ ማን እንደሆንክ። አስብ አንተ manipulative የሆነ ሰው ሰዎች የፈለገ ቢያጨበጭቡለት this is dangerous ለኔ። ስለዚህ ብዙ ነገር ስለመረረኝ ነው ይህን ነገር በይፋ በእንደዚህ አይነት ሁኔታ የተናገርኩት። ማንም ላይ ደግሞ focus አድርጌ አልተናገርኩም። ብዙ ጊዜ የኃይሉ ዮሐንስ Ministries broadcast በሚያደርገው የሚዲያ ministry ያችን morning show ላይ በተለይ more ዋና focus ኤ partner ኦቼ ነው። Partner ኦች ደግሞ ከሁሉም church አለኝ። እኔ ከሚቃወመኝም church ፓስተሩ በጣም እንደ ጠላት ነው የሚያየኝ፣ ምዕመኑ ከኔ ጋር ነው። እንደዚያ ፓስተሮች ሞኞች ሆኑ እንጂ ከኔ ጋር friend መሆን ነበረባቸው። ለምን? ምዕመናቸው የኔን ትምህርት ነው የሚሰማው። ሰማው እኔ እነሱን አይን የሆኑ ሰዎችን አገኛቸዋለሁ። ስለዚህ ፓስተሩ የጎሪጥ ያየኛል፣ ምዕመኑ ግን በእጄ ነው ያለው። How foolish is this? ስማ በደንብ፣ አራቱን በመደዳ አስቀምጣቸው። I think ይህን ነገር በአሜሪካን ሀገርም ያልሰማ ሰው የለም። እንደውም አንዳንድ ሰዎች መጥቀስ ሁሉ ጀምረዋል።
እስቲ ከ controlling ጀምርና።
Now controlling መጨረሻ ነው ጠቅሰው።
እሺ፣ ከምን ትጀምራለህ?
ከ manipulation ነው።
እሺ።
ጥሪ ያለው አገልጋይ መጀመሪያ ነው የኔ መለኪያውን መሰለህ፣ ከእግዚአብሔር የተላከ እግዚአብሔርን ቃል ይናገራል።
ከዛ በፊት ወደ አማርኛ መተርጎም እንችላለን።
Okay፣ ቃል በቃል ቋንቋ አጥቼላቸው ነው እንዳለ እንግሊዝ Idea ውን ግን ተርጉመው።
ዝም idea ውን። እሺ please።
Manipulation የሚለው ነገር አስመሳይነት ነው ማለት manipulate ማለት ማታለል ነው።
ማታለል ነገር።
በቃ አታላይም ባትለው ምን ማለት ነው? ጥሩ በሆነ ቋንቋ ሰውየው ውሸቱን ነው፣ ግን በቃ ላይ አብድዬ እያለ መጥቶ ግን መርዝ ነው ውስጡ። አላማው ከፍቅር የጎደለ ሰው ነው። Already ግን አይዞ በቃ ቢልህ manipulate እያደረገ ነው ማለት ነው። እያጭበረበረ ነው፣ እየዋሸ ነው።
እሺ።
ስለ manipulation ልናገር no ከዛ በፊት ስለ አገልጋይ፣ አንድ አገልጋይ ከእግዚአብሔር የተጠራ አገልጋይ ልዩ ምልክቱ ከእግዚአብሔር የተጠራ የላከውን ወይም የጠራውን ክብር ብቻ ነው የሚፈልገው መጽሐፍ ቅዱስ። ስለዚህ መለኪያችን ጥሪ ያለው አገልጋይ የላከውን ክብር መፈለጉ ነው እንጂ የራሱን ክብር መፈለጉ አይደለም። Somebody አገልጋይ ነኝ የሚል ሰው ሰዎች እንዲያከብሩት፣ እንዲያጨበጭቡለት፣ ወይም ደግሞ ፓስተርዬ ፓስተርዬ እንዲሉት፣ እጅ እንዲነሱት፣ በቃ ለየት አድርጎ አንተ you are special, you are unique እንዲሉት እንደዛ ማድረጉን ካየህ የዚህ አገልጋይ ህይወት ተመልከት፣ በደንብ ልብ ብለህ ያው ቃሉ ራሱ አገልጋይ ነው እንጂ የሚለው ጌታ አይደለም የሚለው። ስለዚህ ይህ ሰውዬ ጥሪ የለውም። በምን አወቅኩኝ? የራሱን ክብር ነው የሚፈልገው። ከእግዚአብሔር የተላከ ይላል፣ የላከውን ክብር ነው የሚፈልገው። ይህን ከኢየሱስ የተማርነው። ስለዚህ አንድ ሰው ጥሪ ያለው ወይ የሚለውን የመጀመሪያው step የሚያልፈው ለራሱ ክብር ሲሮጥ ካየኸው ሰውዬው አልተጠራም፣ ራሱን ጠርቶ ነው። It's dangerous። እግዚአብሔር ይጠቀምበታል። አዎ ይጠቀምበታል። ሰውየው ግን ደሞዙን ተቀብሏል። በምድር የሰራው ጠፍቶበታል። ሙሉ ደሞዝ የሚባል ነገር የለውም። Okay፣ ከዚህ ልለፍና ወደ manipulation ልምጣ። Manipulative የሆኑ ሰዎች አጭበርባሪዎች ናቸው። ፈሪሳውያን ለምሳሌ ኢየሱስ ጋር መጡና አንተ ደግ መምህር አሉት። እውነት ደግ መምህር የሚል ማንነት ነበራቸው እነዚህ ሰዎች? አንተ ደግ መምህር ከእግዚአብሔር እንደተላክ እናውቃለን። ውሸታቸውን እኮ ነው። ሊያጠፉት ነው ዓላማቸው። ከ emperor ኡ ጋር ሊያጣሉት ነው ዓላማቸው። ኢየሱስ ግን አልሳተም ማን እንደሆኑና እንደየማንነታቸው ነው የመለሰላቸው። ፈሪሳውያን ኢየሱስ ክርስቶስ ጋር መጥቶ manipulate ለማድረግ ሞክረው ነበረ። አንተ ደግ መምህር እግዚአብሔር ዘንድ የተላክ እንደሆንክ እናውቃለን ብሎ ነው የሞከሩት። That's not right። ውስጣቸው እንደዛ የሚል ማንነት የላቸውም። ሊያጠፉት ነው የሚፈልጉት። አንደበታቸውን ግን እነዚህ ሰዎች እኮ አገልጋዮች ናቸው። በዛን ሰዓት manipulative ናቸው ማለት ነው። Manipulative የሆነ ሰው ልዩ ምልክቱ ምንድን ነው? የመበለቶችን ቤት መዝረፍ ነው ዓላማቸው። እነዚህ አይነት ሰዎች የሚገርም ደግሞ ባል የሞተባቸው ሴቶች ጋር ነው እንጂ የሚሄዱት ባለትዳር ቤት አይሄዱም። ጌታ ኢየሱስ አለ፣ በጸሎት እርዝማኔ የመበለቶችን ቤት የምትዘርፉ እናንተ ፈሪሳውያንና ጸሐፍቶች ወዮላችሁ ነው ያለው። ለምንድን ነው መበለት ቤት ሄዱት? ባል የሞተባቸው ሴቶች ናቸው፣ ገንዘብ ያላቸው ናቸው፣ deceived የሆኑ ናቸው፣ vulnerable ናቸው። Focus ኣቸው ከወንድ ይልቅ ሴቶች ቤት ነው የሚሄዱት። ከሴትም ደግሞ ባል የሞቱባቸው ትዳር የሌላቸው easily vulnerable የሆኑ ሰዎች ጋር ነው የሚሄዱት። Manipulative ናቸው። እና manipulation የሚለው ነገር church ውስጥም ገብቶ ትልቅ ስፍራ ይዟል በአሁኑ ሰዓት። በጣም እውነቴን ነው፣ attention ኔን የሳበው ነገር ይሄ ነው። Manipulation ለእኔ witchcraft ነች። ሰዎች አስብ አንተ፣ የማይኖሩበትን ነገር ነው የሚናገሩት። በጣታቸው እንኳን ሊነኩት የማይፈልጉትን ነገር ነው። አይዞሽ፣ ትጠረምሻለሽ፣ ትጥሻለሽ፣ ይሳካልሻል። ይሄ this is not right። Real የሆነውን ነገር Christ likeness ቁጭ ብለን develop የምናደርገው ነገር ነው። እንደዚህ አይነት ነገር ማውራት ሲገባን የማይሆን ነገር፣ ለውጥ የማያመጣ፣ bill የማይከፍል ነገር ስናወራ ከተገኘን manipulative ነን። ህሊናችን እየወቀሰን manipulative ከሆን፣ ለራሳችን ጥቅም ስንል ለክብራችንና የትም ለማያደርሰን ነገር ስንሮጥ ከተገኘን manipulation ነው። Manipulation በጣም አደገኛ ነገር ነው። ሌላው ነገር
Intimidation።
Intimidation ነው። Intimidation ደግሞ የሚጠቀሙት intimidation ደግሞ ማስፈራራት ነው። Manipulative የሆኑ አገልጋዮች manipulation ኣቸው ይቺ ማጭበርበር ካልሰራችላቸውና ሰዎች እየነቃባቸው ያን ጉዳይ እያዩ ከመጡ intimidation ይጠቀማሉ። Intimidation ምንድን ነች? ማስፈራራት ነች። ማለት በቃ ማስደንገጥ፣ እንደዚህ ካልሆንክ ይሄ ይሆንብሃል፣ ለእኔ ካልታዘዝክ ይሄ ይደርስብሃል። Submission ምናምን የሚባል ነገር አለ። Submission በፍቅር ውስጥ ነው እንጂ submission እንደዚህ ካልታዘዝክ እንደዚህ ይሆንብሃል በሚል this is typically manipulation ነው፣ intimidation ነው። ስለዚህ intimidation የሚጠቀሙ ሰዎች ምንድን ነው? Totally ማስፈራራት ነው። Intimidation ከእግዚአብሔር አይደለም። Why? ጌታ ኢየሱስ በምድር ላይ ሲያገለግል ሰዎችን manipulate አድርጎ አያውቅም። Intimidate አድርጓቸው አያውቅም። የሰውን ምርጫ ተጋፍቶ አያውቅም። ያገለገለው አገልግሎት የፍቅር አገልግሎት ብቻ ነው። ሰዎችን ልንጋፋቸው አንችልም። ራሳችንን ልናከብድባቸው አንችልም። ይልቁንም እኛ በፊታቸው ዝቅ ብለን ሰዎች በእኛ ላይ ተረማምደው እንዲገቡ ነው እንጂ ማድረግ ያለብን ሰዎች ላይ መክበድ፣ ሰዎች ላይ መኮፈስ፣ ይህ መንፈሳዊነት አይደለም። Typically የስጋ ስራ ነው። ካልተለወጠ አእምሮ የሚወጣ garbage ነው። ስለዚህ አንድ አገልጋይ መጠንቀቅ ያለበት ራሱን humble ማድረግ አለበት፣ ዝቅ ማለት አለበት፣ ምሳሌ መሆን አለበት። ልባዊ ትህትና ያስፈልገዋል። የሚያደርጋትን ነገር ሁሉ የሚያደርገው ለራሱ ክብር መሆን የለበትም፣ ለእግዚአብሔር ክብር መሆን አለበት። Okay፣ intimidation ነው ሁለተኛው። ሶስተኛው Condemnation ነው።
Condemnation።
Condemnation የሚሰብኩ አገልጋዮች by the way እነዚህ ጥሩ ሰዎች ናቸው። መጥፎ አሉ፣ እግዚአብሔርን ይፈራሉ። ክፉ ሰዎችም አሉ። የእነዚህ ሰዎች ችግር የእውቀት ማጣት ነው።
አሁን ምን አይነት አብያተ ክርስቲያን ውስጥ ያሉ ሰዎች እንደዚያ ስብከት እንደሚሰብኩ መናገር አልፈልግም፣ ስምም አልጠራም። ነገር ግን condemnation የሚሰብኩ ሰዎች ብዙ ጊዜ ለእግዚአብሔር ቀንተው ነው። ቅናታቸውን በትክክል ነው። ነገር ግን እውቀት ነው የሌላቸው። እንዴት መቅናት እንዳለባቸው ነው የማያውቁት እንጂ ለእግዚአብሔር ስለቀኑ ነው፣ ስለተቆጡለት ነው በቃ like ጩቤ የሚመዙለት ብዙ ጊዜ። ስለዚህ እንደዚህ አይነት ሰባኪዎች መጥፎ ሰዎች አይደሉም። እግዚአብሔርንም ይፈራሉ። ለራሳቸው ጥቅምም አይደለም። Manipulative አይደሉም። Intimidation ም አይጠቀሙም። እነዚህ ለእግዚአብሔር ነው በቃ ጠበቃ የሚቆሙ፣ ይረዱታል። እግዚአብሔርን ለጉድ ነው የሚረዱት፣ ለጉድ ግን የእነሱን እርዳታ አይፈልግም ነበር። Okay፣ እዚህ ጋር ብዙ ሰዓት አላት።
የመጨረሻው controlling ነው።
Controlling ትባላለች። እሷ witchcraft ብቻ ሳይሆን demonic ነች። ለምንድን ነው ያልኩት? Controlling ኢየሱስ ክርስቶስ አልተጠቀመም። ካልተጠቀመ እኛ ልንጠቀም አንችልም። Controlling, what is controlling? የሰዎችን free will ተጋፍተን ሰዎችን control አድርገን ለራሳችን ለምንፈልገው idea ሰዎችን ስንጎትታቸው control እያደረግናቸው ነው። ማን ፈቀደልን ሰዎችን control ለማድረግ? እኔ ማዝነው control ለሚደረጉ ወገኖች ነው ማስበው። Somehow እኔ ማንም ሰው control እንዲያደርገኝ አልፈልግም። ለምን? That's my freedom። እግዚአብሔር እንኳን ሰዎችን control አላደረግም። በፍቅር ሰዎችን control ለማድረግ የሞከረባቸውን ቦታዎች ለሰዎች ጥቅም፣ ያውም ደግሞ በፍቅር ነው። ህፃናት ልጆችን እኮ control የምናደርጋቸው በፍቅር ነው። ዓላማው ለልጆቹ ጥቅም ነው። Controlling የሚጠቀሙ ሰዎች ግን ሌላ ዓላማ ነው። ከመጽሐፍ ቅዱስ መጥቀስ እፈልጋለሁ እዚህ ጋር።
እባክህ።
የሰለሞን ልጅ የነበረው፣ የንጉሱ የሰለሞን ልጅ የነበረው ሮብዓም በነበረበት ጊዜ ስላልታዘዘ የእስራኤል መንግስት ለሁለት ተሰነጠቀና 10ሩ ነገዶች የእስራኤል መንግስት ተባሉ። ሳውዙ ደግሞ የይሁዳ መንግስት ተባለ። 10ሩን ነገዶች የሰጠው ለቀዳማዊ ኢዮርብዓም የሰጠው እግዚአብሔር ነው። አኪያ በሚባል ንጉስ አማካኝ፣ ማነው ነቢይ አማካኝነት ልብስ ወሰደና 10 ቦታ 12 ቦታ ቆራረጠና 10ሩን ቁርጥራጭ ውሰድ አለው። በቃ 10ሩን ነገዶች ሰጥቻለሁ፣ be careful አለው። በባሪያዬ በዳዊት መንገድ ብትሄድ መንግስትን አጸናልሃለሁ። Don't worry, I will be with you አለው። ዘና ብሎ መኖር ሲገባው ትንሽ ቆይቶ ሲያስበው በዓመት ሁለት ጊዜ ወይ አንድ ጊዜ ለአምልኮ ኢየሩሳሌም መሄዳቸው አይቀርም። ኢየሩሳሌም የት ነው ያለው? ይሁዳ ነው ያለው። ስለዚህ ለአምልኮ እዛ በሚሄዱበት ሰዓት አምልኮ attract ያደርጋቸውና ይከዱኛል። ስለዚህ ምን ላድርግ? ተመልከት፣ one thing leads to the other። Controlling የሚጠቀሙ አገልጋዮች ማለቂያ የሌለው አዘቅት ውስጥ ነው የሚገቡት። መጨረሻ መጨረሻ ትልቅ ሀዘን ነው የሚያመጣው። ስለዚህ አለ ለምን እዚሁ አምላክ አልሰራላቸውም አለና በዳንና በቤተል አካባቢ አንዳንድ ጣዖት ተከለላቸው፣ ጥጃ አስቀመጠላቸውና እስራኤል ሆይ ስማ አለ፣ ከግብፅ ያወጡህን አማልክቶች እያቸው፣ እነዚህ ናቸው አለ። ራሱ ካህን ሆኖ መሰዋት ጀመረ። ተመልከት፣ አንድ ነቢይ ከይሁዳ መጣና፣ ከቤተልሔም ይሁዳ መጣና በእግዚአብሔር ተልኮ መሰዊያ መሰዊያ፣ ዛሬ በአንተ ላይ የሚያጥኑ ሰዎችን አጥንት መጥቶ በአንተ ላይ የሚያቃጥላቸው ኢዮስያስ የሚባል ንጉስ ይነሳል። ከየት? ከይሁዳ ዘመን ይመጣል አለው። ኢዮስያስ በ600 ዓመተ ዓለም ላይ የተነሳ የይሁዳ ንጉስ ነው። ኢዮርብዓም በነበረበት ሰዓት ደግሞ 900ዎቹ ዓመተ ዓለም አካባቢ የተነሳ ነው። እንግዲህ ስንት ዓመት gap አለ? 300 ዓመት gap አለ። ከ300 ዓመት በኋላ ያ ነቢይ የተናገረው ነገር እያንዳንዱ ተፈጸመ። ኢዮስያስ የሚባል ሰው ከዳዊት ቤት ተነሳ፣ ሄዶ ያንኑ አደረገ። አጥንቶችን አስቆፍሮ አውጥቶ በዛ መሰዊያ ላይ አሰውቷል። My point is this፣ ይህን ሁሉ ያመጣው controlling ነው። Controlling ምንድን ነው trigger የሚያደርገው? Number one fear ነው። ዛሬም ያው ነገር ነው ያለው፣ insecurity ነው ከበስተጀርባ ያለው። ለምሳሌ ተመሳሳይ teaching ያላቸው ሰዎች ተመሳሳይ teaching ከሌላቸው ሰዎች ይልቅ የሚፈሩት ተመሳሳይ teaching ላይ ያለውን ሰው ነው የሚፈሩት። Attack የሚያደርጉት ያንኑ ሰው ነው። እኔ ትልልቅ attack ኦች የደረሱብኝ እንደኔ አይነት ቋንቋ ከሚጠቀሙ ግለሰቦች ነው። Why? እነዚህ ሰዎች ጓደኛቸው ሊያደርጉኝ ይገባ ነበር። ወደ እኔ ሊጠጉ ይገባ ነበር። እኔን እየሰሙ ሰዎች የኔን ትምህርት ይሰሙና እነሱ church ይሄዳሉ፣ member ነው። ለምን? የኃይሉ አይነት ትምህርት የሚያስተምሩ ናቸው ብለው። They don't even know what it is። ስለዚህ controlling ን ተመልከት። Controlling witchcraft ነው ያልኩበት ምክንያት ማለቂያ የሌለው ችግር ውስጥ ነው የሚከተው። ዛሬም ቤተክርስቲያን፣ አንድ ቤተክርስቲያን ውስጥ የሆነ አገልጋይ ይጠራል። ያ አገልጋይ የሚጠራው ምናልባት ምዕመኖቻቸውን attract ለማድረግ ነው፣ to control ነው። Maybe አገልጋይ እግዚአብሔር ቢወርድና እግዚአብሔር ቢጠየቅ maybe የሚፈልገው አይነት አገልጋይ ላይሆን ይችላል። እንደዚህ አይነት attract የሚያደርግ አገልጋይ ይጠሩና አንዳንድ ጊዜ wrong የሆነ ነገር በመድረካቸው ላይ እንዲነገር ያደርጋሉ። Why? የጎረቤት church እንዳይሄዱባቸው። እስከ መቼ ድረስ ነው እንደዚህ የምንኖረው? እስከ መቼ ነው control የምናደርገው?
Controlling is not right. We are free። የሰዎችን freedom መጋፋት የለብንም። እኔ ማንም ሰው control እንዲያደርገኝ እንደማልፈልግ ሌሎች ሰዎች ላይም control ማድረግ አልፈልግም። This is what it is።
ተመልካቾቻችን፣ እርግጠኛ ነኝ የብዙዎቻችሁ ጥያቄ በዚህ ውስጥ እንደተመለሰላችሁ። በሚቀጥለውም ደግሞ ከተለያየ ጥያቄ ጋር ከኃይለ ዮሐንስ ጋር እንመለሳለን። ኃይልሻ፣ በጣም እናመሰግናለን።